በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቸርነቱ በፍቅሩና በደግነቱ ሳይለየን እዚህ ሰዓት እዚህ መቅጽበት ያደረሰን አምላካችን የኢትዮጵያ አምላክ አጋዕዝተ ሥላሴ ክብር ምስጋና ውዳሴ ለዘላለም ለእርሱ ይሁን። በደግነቷ በፍቅሯ ባዛኝነቷ በርኅራኄዋ ባዳኝነቷ ያልተለየችን እመብርሃን ድንግል ወላዲተ አምላክ ለዘላለም ትክበር ትመስገን። ስሜ መምህር ገጹ ብሩህ ነው የምባለው። የድጓ መምህር ነኝ። በቅድስት ቤተልሔም ድጓ አስመስክሬ በጎጃምና በጎንደር የድጓ ወንበር ዘርግቼ በርካታ የድጓ ተማሪዎችን አስተምሬያለሁ። አሁን ደግሞ ሰዓቱና ጊዜው ደርሶ ትንቢቱ ተፈጽሞ ኤልያስ ሲመጣ ተዋሕዶን እንድንይዝ፣ ሰንበትን እንድናከብር፣ ሕግና ነቢያትን እንድንጠብቅ ሲያውጅልን በዚህ እውነት ለሚመሩ በዚህ እውነት ለሚጓዙ በሰሜን ጎንደርና በደቡብ ጎንደር ላሉ ሊቃውንቶች መሪ ነኝ። በዚህም አምላኬን እግዚአብሔርንና እናቱ ድንግል ማርያምን አመሰግናቸዋለሁ። ለብዙ ሊቃውንቶች መሪ እንደመሆኔ መጠን መምህር መስፍን ሰሎሞን የተባሉት ለጀማነሽ ሰሎሞን የሰጡትን መልስ ስመለከት በእውነት ከአንድ የስነ መለኮት መምህር ፈጽሞ የማይጠበቅ ቃል ነው የተናገሩት። የስነ መለኮት መምህር ሁነው ተዋሕዶን ካልተረዱ 7 ዓመት ሙሉ ስለ ሰባት ቁጥር ተመራምረው የሰባተኛዋን ቀን ክብር ሰንበትን ካላወቁ ለእኔ መምህር መስፍን በእውነት ማዕረጉንና ስሙን ብቻ ነው የተሸከሙት እንጂ ቁም ነገር ፍሬ አላገኘሁባቸውም። ለምን እኔ ይህን ከሳቸው ፈጽሞ አልጠበቅኩም። እንደውም ተስፋ ነበረኝ። ከአንዳንዶች ጋር ስለ ሰባት ቁጥር ምስጢር በምንነጋገርበት ጊዜ መምህር መስፍን የሚባሉ ስለ ሰባት ቁጥር የሚመራመሩ አሉ ሲሉኝ መልካም ነው፣ ኢትዮጵያዊነትም ነው። ግን የመንፈስ ቅዱስ እርዳታን የሚጠይቅ ቢሆንም የሰባተኛዋን ቀን ክብር ሰንበትን ደርሰውባታል ወይ ብዬ ነበር የጠየኳቸው። አሁን ግን ይህን ስሰማ በጣም በውስጥ የነበረኝ ክብር ወረደብኝ። ወይም ምናልባት እውነቱን እንዳይናገሩ ከበስተጀርባቸው ሌላ ጫና ካለ አላውቅም። ምክንያቱም በዚህ ሐሰት በበዛበት ዘመን፣ ሐሰት በነገሰበት ዘመን እውነትን ለመናገር ጀግንነትን፣ ጨካኝነትን፣ ቆራጥነትን፣ ራስን አሳልፎ ለእግዚአብሔር መስጠትን ይጠይቃል። ስለዚህ በዚህ ዘመን እውነት ተናጋሪ ስለሚጠላ ስለሚሰደብ፣ እውነት ተናጋሪ ስለሚገፋ ስለሚሳደድ፣ እውነት ተናጋሪ ብዙ መከራ ስለሚደርስበት እሳቸው ራሳቸውን ከዚህ ለመደበቅ ከሆነ ተሳስተዋል፣ ተሞኝተዋል። አባቶቻችን ኢትዮጵያውያን ሲመክሩ እውነትን ተናግረህ ከመሸብህ ላይ እደር ይላሉ። እውነት የሆነው እግዚአብሔር ያወጣሃል፣ ይጠብቅሃል ሲሉ ነው። እንግዲህ እሳቸውም በዚህ የአባቶችን ቃል እንዲጠቀሙበት በዚህው አጋጣሚ እመክራቸዋለሁ። እኔ ደግሞ ይህን ከእውነት የራቀ የሐሰት ቃል ሰምቼ መታገስ ማለፍ ስለማልችል እውነተኛ የሆነውን የአምላኬን የእግዚአብሔርንና የእናቴን የድንግል ማርያምን ቃል፣ እውነተኛ የሆነውን የቅዱስ ኤልያስንና የአባቶችን የቅዱሳንን የአዋጅ ቃል ለመናገር ለመመስከር ነው አሁን የቀረብኩት። በነገራችን ላይ መልሱን ቶሎ መስጠት ነበረብን። ነገር ግን ሌላም ሌላም ይሄ ቀረኝ የሚሉት ካለ፣ ሌላም ሌላም የሚዋሹት ካለ እስኪጨርሱ ድረስ ትንሽ ጊዜ እንድንሰጣቸው የአባቶቻችን ቃልና ትእዛዝ ስለሆነ ነው እንጂ ብዙ ሕዝብ በጉጉት መልሱን እንደሚጠብቅ እናውቃለን። በዚህም እንግዲህ ይቅርታ እንጠይቃለን።
ኤልያስን እንኳ በቅጡ ያልተረዳ፣ ክርስቶስን የካደ ሀሳብ ነውና እንግዲህ እሷ በስጋ እንደተነዳች፣ መሰረት እንደሌላት፣ ታሪክንም ሃይማኖትንም መጽሐፍ ቅዱስንም እንደካደች ነው የሚያሳየው።
በመጀመሪያ ሙሉ ምንነታችንን ሳይጠይቁ፣ ሙሉ ማንነታችንን ሳይመረምሩ፣ ሳያውቁ መሰረት እንደሌለን አድርጎ መናገር ስህተት ነው፣ ወንጀልም ነው። እኛ መንግስተ ሥላሴ ዘደቂቀ ኤልያስ እምነታችን ተዋህዶ ምስጢረ ሥላሴንና ምስጢረ ሥጋዌን ሳታፋልስ የምታውጅ ተዋህዶ ነች እምነታችን። ዓላማችንም የእግዚአብሔር መንግስት ዘላለማዊ የሆነው የእግዚአብሔር መንግስት ነው። አዋጃችንም ዓላማችንም። ተዋህዶ መሰረት የላትም። አዲስ የጀማነሽ ሃይማኖት ነው ከሆነ እግዚአብሔርን እየተሳደቡ ነው። በእውነት መለኮት የተዋህዳት ድንግል ማርያምን እየተሳደቡ ነው። ለምን? ተዋህዶ ጥንት የነበረች አሁንም ያለች ለዘላለም የምትኖር እምነት እንጂ አንድ ግለሰብ የፈጠራት እምነት አይደለችም። ስለዚህ ባጭሩ መሰረታችንን ልግለጽላቸው። ቅድመ ዓለም የነበረው እግዚአብሔር፣ ፍጥረትን ሁሉ ፈጥሮ በሰንበት ያረፈው ሰንበትን የሰጠን እግዚአብሔር፣ በነቢያት ዘመን የነበረው እግዚአብሔር፣ በኋላም ከድንግል ማርያም የተወለደው እግዚአብሔር ነው የኛ መሰረት። ይህ ከሆነ ስሉስ ቅዱስ ኃያል አጋዕዝተ ዓለም ሥላሴ አሐዱ እግዚአብሔር ይሴለሱ በአካላት ወይትዋሐዱ በመለኮት ብሎ ማመን ተዋሕዶ ስለሆነ ዘበተዋሕዶ ይሴለስ የምትለዋ ተዋሕዶ መሰረታችን ነች። መሰረት ከዚህ ይጀምራል። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ፣ አሐዱ ውእቱ ፀሐየ ጽድቅ ብለው አባቶቻችን ያመሰጠሯት ተዋሕዶ ነች የኛ መሰረት። መላእክት ሲፈጠሩ ሥላሴን በቀስተ ደመና አምሳል ሲያዩት ቅዱስ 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 ብለው ሲያመሰግኑት ሶስት ጊዜ ቅዱስ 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 ማለታቸው ስለ ሶስትነቱ፣ ቃሉ አንድ አይነት መሆኑ፣ ስለ አንድነቱ ምስጢር ሲመሰክሩ ተዋሕዶን ነው የተናገሩት፣ ተዋሕዶን ነው የመሰከሩት። በእውነት መላእክት የመሰከሩላት ተዋሕዶ ነች መሰረት። መሰረታችን ይች ነች። ነቢያት ይወርዳል ይወለዳል እያሉ የመሰከሩላት ተዋሕዶ፣ እነ ኢሳይያስ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ። ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ትርጓሜውም እግዚአብሔር ከኛ ጋር ነው ማለት ነው ብለው የመሰከሩላት ተዋሕዶ ነች። የኛ መሰረታችን ነው። ሰማይ ወምድር ዘኢያገምሮ ማኅፀነ ድንግል ጾሮ ድንግል ወለደቶ እያሉ እነ ያሬድ ያመሰገኑት መለኮት ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ፣ ፍጹም እንደኛ ሆነ የምትለዋ ተዋሕዶ ነች ነው መሰረታችን። ሐዋርያት ወረደ ተወለደ ዘያምን በወልድ ቦ ሕይወት ዘላለም እያሉ የመሰከሩላት ተዋሕዶ፣ እነ ዮሐንስ ቃል ሥጋ ኮነ ወኀደረ ላዕሌነ፣ ቃል ሥጋ ሆነ በእኛ ላይም አደረ ብለው የመሰከሩላት ተዋሕዶ፣ የተናገሩላት ተዋሕዶ፣ ብዙ መስዋዕትነት የከፈሉላት ተዋሕዶ ነች። መሰረት ነው።
በኋላም አባቶቻችን ሊቃውንት እነ አትናቴዎስ እነ ቄርሎስ ዲዮስቆሮስ የተጋደሉላት ተዋሕዶ፣ ወልደ አብ ወልደ ማርያም በተዋሕዶ ከበረ ብለው የመሰከሩላት ተዋሕዶ ነች መሰረት። ባጭሩ መሰረታችን ይሄ እንደሆነ ሊረዱት ይገባል። ኤልያስም ከገለጣቸው ምስጢራት አንዷ ይቺ ተዋሕዶ ነች። የቀደመችው መንገድ ጠይቁ፣ በእርሷ ላይም ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ የተባለላት የቀደመችው መንገድ ተዋሕዶ ነች። የቀደመችው መንገድ ሰንበት ነችና በዚህ መንገድ ተጓዙ ነው። ይሄን አዋጅ ነው ያወጀው። መንግሥተ ሥላሴ ዘደቂቀ ኤልያስም አዋጁ ይሄ ነው። ስለዚህ መሰረት የለሾች ናቸው ብሎ መናገር ተዋሕዶን አለመረዳት አለማወቅ ነውና ይሄንን ማወቅ መረዳት አለባቸው።
እንግዲህ በእኛ ሁለት ሰንበት ነው ያለው። ቀዳሚት ሰንበት፣ እንደገና ሰንበተ ክርስቲያን እንላለን።
ስህተት ነው። በመጀመሪያ ለሀገረ እግዚአብሔር፣ ለሀገረ ማርያም፣ ለሀገረ ቅዱሳን ኢትዮጵያና ለእውነተኞቹ ኢትዮጵያውያን ቅዱሳን ሰንበታቸው አንዲት ነች። ሁለት ሰንበታት የሏቸውም። ሰንበት ከጥንትም ዛሬም ለዘላለምም አንዲት ነች።
እሷ ሰንበት ማለት ሰባተኛ ማለት ነው የሚል ትርጓሜ ሰጥተዋለች። ግን እንደሱ ማለት አይደለም። ሰንበት ማለት እረፍት ማለት ነው። ሰባተኛ ብለን የምንጠራው ቀኑን ነው። ሰንበት ግን በራሷ እረፍት ማለት ነው። በዕብራይስጥ ሻባት ይባላል። በአረበኛ ደግሞ አልሰባት ይባላል። ትርጓሜውም ያው እረፍት ማለት ነው።
እሁድ ሰንበት አይደለም። አሐደ አንድ አደረገ ብሎ እሁድ አንደኛ ቀን የመጀመሪያ ቀን ማለት ነው። ሰነየ ሁለት አደረገ ብሎ ሰኑይ ሁለተኛ ቀን ሰኞ፣ ሰለሰ ሶስት አደረገ ብሎ ሰሉስ ሶስተኛ ቀን፣ ረብዓ አራት አደረገ ብሎ ረቡዕ አራተኛ ቀን፣ ሐመሰ አምስት አደረገ ብሎ ሐሙስ አምስተኛ ቀን፣ ሰደሰ ስድስት አደረገ ብሎ ሰዱስ ስድስተኛ ቀን። ይችን ስድስተኛዋን ቀን ዓርብ ብሏታል። አረበ ገባ ብሎ ዓርብ የመዘጋጃ የመካተቻ ቀን ማለት ነው። የእግዚአብሔር ልጆች ሰንበት የተሰጣቸው ሰንበትን ለማክበር አስቀድመው ወደ የባታቸው የሚካተቱበት የሚዘጋጁበት ቀን በመሆኑ ነው። ዓርብ የመዘጋጃ የመካተቻ ቀን የተባለችው ማለት ነው። ሲቀጥል ሰብአ ሰባት አደረገ ብሎ ሳብዕ ሳብዕት ሰባተኛ ቀን ማለት ነው። ይችን ሰባተኛዋን ቀን ሰንበት ብሎ ሰይሟታል። ሰንበት ብሎ አንግሷታል፣ ሹሟታል። ሰንበተ አከበረ ይልና ሰንበት የከበረች አንዲት ዘላለማዊት የማትከለስ የማትቀየር የማትታደስ ተቀዳሚ ተከታይ የሌላት ክብር ማለት ነው። ሰንበት የሚለው ቃል ሳብ ከሚለው ቃል ጋር የተያዘ ምስጢር አለው። ይሄ ሁልቆ ሳብ የምንለው ወይም ሰባት ቁጥር የምንለው በእግዚአብሔር ዘንድ ከተሰጣቸው ቅዱሳን ውጭ ማንም በስጋ ፍልስፍናው በስጋ እውቀቱ ተመራምሮ ሊደርስበት የማይችል ትልቅ ምስጢር አለው። ሁልቆ ሳብዕ ፍጹም ነው። ሰባተኛውን ሰማይ መንበሩ ዙፋኑ እንዳደረገ ሰባተኛዋን ቀንም የእሱ ምሳሌ አድርጎ የድንግል ማርያም ምሳሌ አድርጎ የመንግስተ ሰማያት ምሳሌ አድርጎ ሰንበት ብሎ ነው የሰየማት። ስለዚህ ባጭሩ ለመግለጽ ስድስተኛ ቀን ስንል ዓርብ መሆኗን ወይም ደግሞ ዓርብ ስንል ስድስተኛ ቀን መሆኗን እንደምናውቅ ሁሉ ሰባተኛ ቀን ስንልም ራሷ ሰንበት እንደሆነች ወይም ደግሞ ሰንበት ስንል ራሷ ሰባተኛዋ ቀን እንደሆነች መረዳት አለባቸው። አባቶቻችንም በመጽሐፈ ግሳቸው ላይ ሲጽፉ ሰንበተ አከበረ ይሉና የሰንበት ብለው ይለዩታል። ሰንበት ለአንድ ቁም ነገር ብቻ የምትውል መሆኗን ወይም ደግሞ ሰንበት አንዲት መሆኗን የሚያመለክት ቃል ነው። በግዕዝ ስርዓት በአንዳንድ የግዕዝ አንቀጾች ለአንዳንድ ቁም ነገር የሚውሉ አሉ፣ ደግሞ ለብዙ ቁም ነገር የሚውሉ አሉ። ለምሳሌ አበዓለ አከበረ ይልና በዓል ከዚያ ይወጣል። የሚካኤል በዓል፣ የገብርኤል በዓል፣ የእመቤታችን በዓል፣ የልደት የትንሣኤ በዓል ይሄ ለብዙ የሚያገለግል ነው። ይቺ ሰንበት ግን ለማንም የምትቀጸል አይደለችም። እግዚአብሔር ለሰባተኛዋ ቀን ብቻ ንግስና አድርጎ የሰጣት ቀን ናት ነው። ከዚህ ላይ መምህር መስፍን ሰንበት ማለት እረፍት ማለት ነው እንጂ ከሰባተኛው ቀን ጋራ አይገናኝም ብለዋል። እንዴ እግዚአብሔር ራሱ ሰባተኛዋን ቀን ሰንበት ብሎ ሰይሟት ወይም ደግሞ ሰንበት ራሷ ሰባተኛዋ ቀን ሆና ሳለ ይሄን መናገራቸው ስህተት ነው።
ቅድም የኔታ ገጹን በደንብ አድርገው አብራርተውታል። ሰንበት ማለት ዝም ብሎ እረፍት ማለት አይደለም። ለማንኛውም እረፍት አሁን ከስራ ወጥተን የምናርፈውም እረፍት ሰንበት ተብሎ አይጠራም። የትኛውም እረፍት ሰንበት ተብሎ አይጠራም። ሰንበት ተብሎ የሚጠራው በሰባተኛዋ ቀን ላይ የተመሰረተ እግዚአብሔር ከስራው ሁሉ ያረፈበት ቀን ሰባተኛዋ ቀን ቅዳሜ እንደሆነች ግልጽ በሆነ መንገድ ተቀምጧል። ይህ ነው የሰንበት ሚስጥሩ፣ ይሄ ነው። እግዚአብሔር አምላካችን ከስራ ሁሉ ያረፈባት ቀን ስለሆነች ነው። ለዘለዓለም አባታችን እንዳሉን ለዘለዓለም አንግሷታል። ለዘላለም ሕግ ሁና ተሰጥታለች። አንደኛውስ ቀን እሁድ፣ እሁድ ፍጥረት የተጀመረበት ቀን ነው። አንደኛ ቀን ነው። መምህር መስፍን መሰረታቸው መድኃኔ ዓለም ስላልሆነ አይነት ትርጓሜ የሚያሰጥ ቃል ነው ሊጠቅሱ የሞከሩት። ፍጹም ስህተት ነው። ተዋህዶ ፍጹም መሰረቷ ወልድ ዋህድ ነው። ሌላ መሰረት የላትም። ወልድ ዋህድ በእሁድ ቀን ተነስቶ ግን አረፈባት ወይ ነው ጥያቄው። ቅዳሜ ሰንበትን ስላረፍኩባት እረፉባት ነው ያለን ይኸው አምላክ። እሁድን ግን በትንሣኤው ተነስቶ ወደ ስራ ነው የሄደው፣ ወደ ስራ ነው የገባው። የተነሳውም ለዚህ ነው። ቅዳሜን አርፎ እሁድ በጠዋት በማለዳ ወደ ስራው ነው የሄደው አምላካችን። ስለዚህ የእረፍቱ ቀን አልነበረችም፣ አላረፈባትም።
እንደገና እረፍት የሚለውን ቃልም በአንድ መንገድ በአንድ ወገን ብቻ ማየት አልነበረባቸውም። ለምን? ምስጢር ያፋልሳል። እኛ ግን በሁለት መንገድ እናየዋለን። አንደኛው የሰንበት እረፍት ነው። አንደኛው ሰው ደክሞት የሚያርፈው እረፍት ነው። የሰንበት እረፍት መንፈሳዊ፣ ሰማያዊ፣ ዘላለማዊ ነው። ሰው ደክሞት የሚያርፈው እረፍት ደግሞ ጊዜያዊ፣ ስጋዊ፣ ምድራዊ ነው። ሰው ሲሰራ ውሎ ደክሞት የሚያርፈውን እረፍት፣ አንድ የመንግስት ሰራተኛ 15 ቀን ወር ተፈቅዶለት የሚያርፈውን እረፍት፣ አለያም ተማሪዎች ተፈትነው ሲጨርሱ ሳምንት ሁለት ሳምንት የሚያርፉትን እረፍት፣ ይሄን ሁሉ ሰንበት ነው የሚሉ ከሆነ እግዚአብሔር ስድስቱ ቀን ሰርቶ በሰባተኛው ቀን ያረፈው ደክሞት ነው ወደ ማለት የስድብ አዝማሚያ ይወስዳል። እግዚአብሔር ደግሞ ደክሞት አይደለም በሰንበት ያረፈው፣ በሰማያዊ መንግስቱ ለዘላለም አርፈው እንደሚኖሩ ሰንበትን የመንግስቱ ቀን ምልክት አድርጎ ራሱ አርፎ ለአዳምና ለልጆቹ ለመላእክትም ለፍጥረት ሁሉ ሰጠ እንጂ ሰንበት ተደክሞት ከሚታረፍ እረፍት ጋር ፈጽሞ አይገናኝም ነው። ይህች ዋንዲቷ ሰንበትም በቀዳማዊ የፍጥረት ዘመን በኦሪት ዘፍጥረት ምዕራፍ 2 ቁጥር 3 ላይ ወባረካ እግዚአብሔር ለዕለት ሳቢት ወቀደሳ እስመ ባቲ አይረፈ እምኩሉ ግብሩ ዘአሃዘ ይግበር። እግዚአብሔር ሰባተኛዋን ቀን ባረካት ቀደሳትም፣ የጀመረውን የመፍጠሩን ስራ ሁሉ ሰርቶ ፈጽሞ በእርሷ ላይ አርፏልና የተባለላት ናት። እግዚአብሔር ሰባተኛዋን ቀን ቀደሳት ባረካት ነው የሚለው። ማንን ከተባለ ሰባተኛዋን ቀን ምን ብሎ? ሰንበት ብሎ ነው የቀደሳት፣ ሰንበት ብሎ ነው የባረካት። እግዚአብሔር የቀደሰውን እግዚአብሔር የባረከውን ማንም ማንቋሸሽ፣ ማንም መለወጥ፣ ማንም መሻር አይችልም። በኋላም በመካከላዊው የሕግ ዘመን ላይ በኦሪት ዘጸአት ምዕራፍ 20 ቁጥር 8 ላይ ተዘከር ዕለተ ሰንበት ከመ ትቀድሳ ሰዱሰ ዕለተ ትገብር ኩሎ ግብረከ ወኩሎ ትካዘከ ወሳብዕት ዕለት ሰንበቱ ለእግዚአብሔር አምላክከ ኢትግበር ባቲ ወኢምንተኒ ግብረ የተባለላት ናት። የሰንበትን ቀን ትቀድሳት ዘንድ አስብ፣ ስድስቱን ቀን ስራህንም ሁሉ ግዳጅንም ሁሉ አድርግ። ሰባተኛዋ ቀን ግን የአምላክህ የእግዚአብሔር ሰንበቱ ናትና አክብራት፣ ምንም ምን ተግባርን አታድርግባት የተባለላት ይቺው ሰባተኛዋ ቀን ሰንበት ነች። ሰባተኛዋ ቀን ግን የእግዚአብሔር የአምላክህ ሰንበቱ ናት ነው የሚለው። ሰባተኛዋ ቀን ግን የአምላክህ የእግዚአብሔር ሰንበቱ ናት።
ይህን ማስተዋል ነው። ስለዚህ ሰባተኛዋ ቀን ማለት ራሷ ሰንበት እንደሆነች ወይም ደግሞ ሰንበት ሰባተኛዋ ቀን ማለት ነች ያልነውን እዚህ ያረጋግጥልናል ማለት ነው። በኋላም በፍቅሩ ዘመን ነው አምላካችን መድኃኔ ዓለም ከድንግል ማርያም ከተወለደ በኋላ በዘመኑ በሰንበት መንፈሳዊ ድንቅ ታምራትን ያደርግ ስለነበር ጸሐፍት ፈሪሳውያን ሲቃወሙት በማርቆስ ምዕራፍ 3 ቁጥር 4 ላይ ወይቤሎሙ ይከውንኑ በሰንበት ገቢረ ሰናይ ወሚመ ገቢረ እኩይ አህየወ ነፍስኑ ወሚመ ቀቲል። በሰንበት ማድረግ የሚገባው በጎ ነገርን ነውን ወይስ ክፉ ተግባርን? ነፍስ መግደል ነውን ወይስ ማዳን ብሎ ላቀረበላቸው ጥያቄ መልስ ስላልነበራቸው በሰንበት ቀን መንፈሳዊ ስራ ማለት የቤተ መቅደስ አገልግሎት፣ ፈውስ፣ ምስጋና፣ መስዋዕት፣ ቁርባን ይሄን ማቅረብ መከወን እንደሚገባ፣ ይህ ስጋ ስራ ግን የስጋ ተግባር ግን ፈጽሞ መስራት ማድረግ እንደማይገባ ተንትኖ የተናገረላት ያጸናት ራሱ እግዚአብሔር ያከበራት ይችው ሰባተኛዋ ቀን ሰንበት ነች። በኋላም በዕለተ ዓርብ ያንን ታላቁን ሰልፍ ባደረገ ጊዜ ዓርብ በሰርክ ሰልፉን አጠናቆ የጠፉትን በጎቹን በነፍሱ ከሲኦል አውጥቶ በገነት አርፈው ሰንበትን አክብረው እንዲውሉባት ያደረገባት፣ ራሱ ደግሞ በአካሉ በዮሴፍ ዘአርማትያስ ዋሻ ውስጥ ሙስና መቃብርን አጥፍቶ ሞት የሌለበት ሕያው የሆነው አምላካችን መለኮት አርፎባት የዋለባት ሰንበት ይህችው ሰባተኛዋ ቀን ሰንበት ነች። ዳግመኛም በሉቃስ ምዕራፍ 23 ቁጥር 54 ላይ ወዓርብ ውእቱ ዕለት ከመ ይጽባሕ ሰንበት ወአተዋ ዋስተዳለዋ አፈዋተ ወኢሖራ በሰንበት እስመ ከማሁ ሕጎሙ ይላል። ዓርብም የመዘጋጀት ቀን ነበረ፣ ሰንበትም ሊገባ ነበረና ተመልሰው ሽቱ ሊያዘጋጁ ሄዱ። በሰንበትም ቀን እንደ ትእዛዙ እንደ ሕጉ አረፉ ነው የሚለው። ወኢሖራ ነው የሚለው። ፈጽሞ በሰንበት አልተንቀሳቀሱም ነው የሚለው። በኋላስ ሰንበት ካለፈ በኋላስ በማቴዎስ 28:1 ላይ የሚነግረን ቃል አለ። ወሰርከ ሰንበት ለጸቢሐ እሑድ መጽአት ማርያም መግደላዊት ወካልእታኒ ማርያም ይርአያ መቃብረ። በሰንበት መጨረሻ የመጀመሪያው ቀን ሲነጋ ማርያም መግደላዊትና ሁለተኛዋ ማርያም መቃብሩን ሊያዩ መጡ። መቼ? በሰንበት መጨረሻ የመጀመሪያው ቀን ሲነጋ። ይህም ሰንበት ሰባተኛዋ ቀን እንደሆነች እሁድ መጀመሪያው ቀን እንደሆነ የሚያመለክት ቃል ነው። በኋላም አምላካችን እግዚአብሔር ሐዋርያትን ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ብሎ በዓለም ላይ ባሰማራቸው ጊዜ በሐዋርያት ሥራ ምዕራፍ 13 ቁጥር 14 ላይ የሚነግረን ቃል አለ። ወእሙንቱሰ ሀለፉ እምጴርጌን ወበጽሑ አንጾኪያ ዘጲስድያ ወቦኡ ምኵራበ በዕለተ ሰንበት ወነበሩ ይላል። እነርሱ ግን ከጴርጌን አልፈው የጲስድያ ወደምትሆን ወደ አንጾኪያ ደረሱ። በሰንበትም ቀን ወደ ምኩራብ ገብተው ተቀመጡ የተባለላት አባቶቻችን ሐዋርያት ያከበሯት ያጸኗት ሰንበት ይቺው ሰባተኛዋ ቀን ሰንበት ነች። ሌላም በዕብራውያን ምዕራፍ 4 ቁጥር 3 እስከ 11 ያለውን ብንመለከት ንሕነሰ ንበውእ ውስተ ዕረፍቱ እስመ አመነ ይላል። እኛ ግን አምነናልና ወደ ዕረፍቱ እንገባለን ይላል። ዕረፍት ለሌላቸውስ፣ ሰንበት ላልተሰጣቸውስ? ጳውሎስ በመዝሙር 95 ከቁጥር 10 ጀምሮ ያለውን ያመጣና በከፊል ይናገራል። እኔ ግን ሙሉን እለዋለሁ። ወዘልፈ ይስሕት ልቦሙ እሙንቱሰ ኢያእመሩ ፍናውየ በከመ መሐልኩ በመዓትየ ከመ ኢይበውኡ ውስተ ዕረፍትየ። ሁልጊዜ ልቦናቸው ይስታል፣ መንገዴንም ፈጽሞ አልተረዱትም፣ አላወቁትም። እኔም ወደ ዕረፍቴ እንዳይገቡ በቁጣዬ ማልሁ ይላል። ወደ ዕረፍቴ እንዳይገቡ በቁጣዬ ማልሁ። ጳውሎስ ይህን ቃል ስለ ሰንበት የተናገረው እንደሆነ ሲተነትን በከመ ይቤ በእንተ ሰንበት ወአዕረፈ እግዚአብሔር በዕለተ ሰንበት እምኩሉ ግብሩ። እግዚአብሔር በሰባተኛው ቀን በሰንበት ከስራው ሁሉ አረፈ ብሎ ስለ ሰንበት እንደተናገረ ታውቀኬ ከመ ሀሎ ዕረፍት ኀበ ይበውኡ ሕዝበ እግዚአብሔር ቀዋሚ ዘይነብር። እንኪያስ ሕዝበ እግዚአብሔር ወይም የእግዚአብሔር ሕዝቦች የሚገቡበት ጸንቶ የሚኖር እረፍት እንዳለ ታወቀ ይላል። ይሄ የግዕዙ ትርጓሜ ነው። መጽሐፍ ቅዱስ ውስጥ ያለው ደግሞ እንግዲያስ ይልና ለእግዚአብሔር ሕዝቦች የሰንበት እረፍት ቀርቶላቸዋል ይላል። ቀርቶላቸዋል ሲል ተትቷል ለማለት አይደለም፣ ጸንቶላቸዋል፣ ቀጥሎላቸዋል ለማለት እንጂ። እስመ ዘቦአ ውስተ ዕረፍት ናሁኬ አዕረፈ ውእቱ እምኩሉ ግብሩ በከመ አዕረፈ እግዚአብሔር እምኩሉ ግብሩ። ወደ እረፍቱ የገባ እነሆ እርሱ ከስራው ሁሉ አረፈ፣ እግዚአብሔር ከስራው ሁሉ እንዳረፈ ብሎ ይደመድመዋል። ስለዚህ አባቶቻችን ሐዋርያት እነ ጳውሎስ ያከበሯት ያጸኗት ይችው አንዷ ሰንበት ይችው ሰባተኛዋ ቀን ነችና መምህር መስፍን መሰሎቻቸውም ሌላውን ፍጥረት በሙሉ ይችን ሰንበት አስተውሎ ሊያከብር ይገባል። ከሐዋርያት በኋላም ይችው ሰንበት በአንድነቷ ጸንታ በሕያውነቷ በዘላለማዊነቷ ቀጠለች እንጂ ሌላ ሰንበትን ፈጽሞ አላስከተለችም፣ አላስገኘችም። እሁድ በየዓመቱ ትንሣኤ ተብላ እንድትከበር ያደረገ ድሜጥሮስ ነው። አባቶቻችን መምህሮቻችን ባሕረ ሐሳብን ሲያስተምሩን ከድሜጥሮስ በፊት አጽዋማት የሚጾሙት በጥንተ አጽዋማት ነበር፣ በዓላትም የሚከበሩት በጥንተ በዓላት ነበር ይሉናል። ይህም ማለት መጋቢት 27 ቀን ዓርብ የተሰቀለበት፣ መጋቢት 29 ቀን እሁድ የተነሳበት ሲሆን በዓመቱ ሰኞ ይውላል። በዓመቱ ማክሰኞ፣ ረቡዕ፣ ሐሙስ እያለ እንደ ሌሎች በዓሎች እየተፈራረቀ ትንሣኤ በሚውልበት ቀን ይከበር ነበረ ይሉናል። እሁድም ተራዋ ሲደርስ በ7 ዓመት አንድ ጊዜ ትንሣኤ ተብላ ትከበር ነበረ። በኋላ ነው ድሜጥሮስ ትንሣኤ በየዓመቱ እሁድ ላይ እንድትውል አድርጎ ትንሣኤ እሁድ ላይ በዓመት አንድ ጊዜ እንድትከበር ያደረገው። ትንሣኤ ተብላ ስትከበርም በትንሣኤነቷ ብቻ እንጂ ሰንበት እሁድ ተብላ አይደለም። ትንሣኤ ተብላ ብቻ ነበር የምትከበር የነበረው ነው። በኋላ ቆስጠንጢኖስ እሁድን ሲያስከብርም ለአሕዛብ ነው። አሕዛብ እሁድን ስለሚወዷት ጣዖት የሚያመልኩባት ቀን ስለሆነች ለመወደድ ሁሉን አንድ አድርጎ ለመግዛት ለፖለቲካው ሲል ለነሱም እሁድ እንድትከበር አደረገ፣ አወጀ። ሲያውጅም እሁድ ሰንበት ናት ብሎ አይደለም። ይሄ ደግሞ ለአሕዛብ ለነሱ እንጂ ኢትዮጵያና ኢትዮጵያውያንን ፈጽሞ አይመለከትም። ኢትዮጵያና ኢትዮጵያውያንማ እምነታቸው ተዋህዶ፣ እረፍታቸው ሰንበት፣ ሕጋቸው ሕግና ነቢያት ከአምላካቸው ከእግዚአብሔር የተሰጠ ከእናታቸው ከድንግል ማርያም የተሰጠ እንጂ ከማንም የተሰጠ አይደለም። በኋላ በአራተኛው ምዕተ ዓመት ወይም በ363 ዓመተ ምህረት ላይ በተደረገው የሎዶቅያ ጉባኤ የተሰበሰቡት የሰንበት ጠላቶች የነ አርዮስ፣ የነ መቅዶንዮስ፣ የነ ንስጥሮስ፣ የነ ሊዮን ውራጆች የሆኑት መናፍቃን ነበሩ። የተሰበሰቡትም ይችን ሰንበት ለመሻር ነበር። ይሁን እንጂ ይቺ አንዲቷና ዘላለማዊቷ ሰንበት ተሽራ የጣዖታቸው ቀን እሁድ እንድትከበር አወጁ፣ ደነገጉ። በዓለም ላይም መርዛቸውን ዘሩ። ይሄ አሁን የምናየው ሁለት ሰንበት እሁድ ሰንበት እሁድ ሰንበተ ክርስቲያን ናት የሚል ጉራማይሌ የተደበላለቀ የተዘበራረቀ ነገር እነሱ አስቀድመው የዘሩት መርዝ ነው። ይሄን ጉባኤ ደግሞ ኢትዮጵያ አትቀበልም፣ እኛንም አይመለከተንም። በኋላም የተነሳው ታላቁ ሊቅ ቅዱስ ያሬድ ይችን ሰንበት አመስግኗታል፣ መስክሮላታል። ምን እያለ? ቀደሳ ወአክበራ ወአልዐላ ወልድ ለዕለተ ሰንበት እስመ ባቲ አዕረፈ እምኩሉ ግብሩ።
እግዚአብሔር ዕለተ ሰንበትን ቀደሳት፣ ባረካት፣ ከፍ ከፍም አደረጋት። ከስራው ሁሉ ስራውን ሁሉ ፈጽሞ በእርሷ ላይ አርፏልና። እምኩሉ ዕለት ሰንበተ አክበረ ወእምኩሎን አንስት ማርያም አፍቀረ። ከዕለታት ሁሉ ሰንበትን አከበረ። ከፍጥረታት ሁሉ ከሴቶች ሁሉ እመቤታችን ድንግል ማርያምን አነገሳት፣ ወደዳት እያለ ወይቤሎሙ ሰዱሰ መዋዕለ ግበሩ ግብረክሙ አመ ሳብዕት ዕለት ዕረፍተ ትኩንክሙ አክብርዋ ለሰንበትክሙ በጽድቅ ወኅርሩ ፍሬ ሕይወት። ያሬድ ከመጽሐፍ ቅዱስ ውስጥ ያለውንም እያመጣ ስድስቱን ቀን ስራችሁን ሁሉ ስሩ፣ ሰባተኛዋ ቀን ግን ሰንበት ትሆናችሁ ዘንድ እረፍት ትሆናችሁ ዘንድ አክብሯት፣ በዚች ቀንም የሕይወትን ፍሬ ልቀሙባት እያለ መንፈሳዊ ስራ ብቻ የቤተ መቅደስ አገልግሎት ብቻ የሚከወን መሆኑን ከዚህ ላይ ያረጋግጥልናል። ይሄ ብቻ አይደለም። ሰንበት ተአቢ እምኩሉ ዕለት አይበያ ኖህ በውስተ ታቦት አብርሃም አክበራ በውስተ መስዋዕት። ሰንበት ከዕለታት ሁሉ ትበልጣለች። እሷም ሰንበት ኖህ በመርከብ ላይ ያከበራት አብርሃም በመስዋዕት ውስጥ ያከበራት ናት እያለ ስለ ሰባተኛዋ ቀን ይመሰክራል፣ ይናገራል። ኢታንሥእ እደዊከ ወእገሪከ በሰንበት ለገቢረ ኩሉ ፈቃድከ። በጾመ ድጓ ውስጥ ያለ ቃል ነው ይሄ። ለገቢረ ኩሉ ፈቃድከ ኢታንሥእ እደዊከ ወእገሪከ በሰንበት ለገቢረ ኩሉ ፈቃድከ። ስጋህን የስጋህን ስራ የስጋ ግዳጅህን ሁሉ የስጋ ተግባርህን ሁሉ ለማድረግ ይልና እጅህንም እግርህንም አታንሳ አትሰንዝር ይላል። ይሄ በድጎ በጾመ ድጓ የተጻፈ ነው። አሁን የምለው ያሬድ አለው የምለው ሁሉ ፈጽሞ በሰንበት ቀን እጅህንም እግርህንም የስጋ ተግባርክን ለመፈጸም አትሰንዝር ይላል። መንፈሳዊ ስራ ብቻ መስራት እንደሚገባ ደጋግሞ ያረጋግጥልናል ያሬድ ማለት ነው። ያሬድ ይሄ ብቻም አይደለም፣ እንደ ትንቢትም የተናገረው ቃል አለ። አመ ይመጽእ ንጉሥ በንጥረ መባርቅት አሚሃ ትሰፍን ሰንበት ርእሰ ኩሎን ዕለታት። በመጨረሻው ሰዓት በመጨረሻው ዘመን ሰማያዊ ንጉሥ ሲመጣ ሰንበት ትነግሳለች ብሎ ዜማ ደርሷል። በእርግጥም ሰማያዊ ንጉሥ መጥቶ ሰንበትን አንግሷታል። ይሄ ማለት ያሬድም ይሄን ቃል ሲናገር ይሄን ትንቢት ሲናገር እግዚአብሔር እና ቅዱሳኑ በእነሱ ዘንድ ይቺ ሰንበት ተሽራ ኑራ አይደለም። ሰንበት በእግዚአብሔርና በቅዱሳኑ ለዘላለም የነገሰች ናት። ጥንትም ያለች አሁንም ያለች ለዘላለም ነግሳ የምትኖር ናት። በሕዝቡ ዘንድ ለዘመናት ተሽራ ስለኖረች ነው ያሬድ ሰማያዊ ንጉሥ ሲመጣ የዕለታት ርዕስ ሁሉ የዕለታት ርዕስ የሆነችው ሰንበት ትነግሳለች ብሎ የተናገረው ለዚህ ነው። ስለዚህ ያሬድ የተናገረላት ያጸናት ይቺው ሰንበት እንደሆነች ሁሉም መረዳት ይኖርበታል።
በዕብራይስጥ ሻባት ይባላል። በአረበኛ ደግሞ አልሰባት ይባላል። ትርጓሜውም ያው እረፍት ማለት ነው።
እንደዛ አይደለም። ሰባተኛይቱን ቀን ሰንበት ጋር በማያያዝ ሰባተኛ ቀን ከመሆኗ ጋር በማያያዝ ቅዳሜን እንደዚህ አያይዘው የሚጠሯት እነኚህ ሁለት ሀገራት ብቻ አይደሉም፣ እጅግ በጣም በርካታ ናቸው። ሻባት ራሱ ቅዳሜ ሰባት ከሚለው እንደሚነሳ የምናስረዳበት የሚያስረግጥበት ዋናው ነጥብ እነኚህ ሀገራት ብቻ አይደሉም። ከ20 በላይ የሚሆኑ አገራት በዓለማችን ላይ ቅዳሜን ሰንበት ከሚለው ሰባት ከሚለው ቁጥር በመነሳት ይጠሯታል። ለምሳሌ በፖላንድ ቅዳሜ ሶቦታ ትባላለች። ሰባት ቁጥር ከሚለው በመነሳት ሰባተኛዋ ቀን መሆኗን ሲያስረግጡ ነው። እንደዚሁም በራሻ፣ በቡልጌሪያ፣ በሩሜኒያ በርካታ ሀገራት ናቸው። ካርታውን ይመልከቱ። በእነኚህ ሁሉ ሀገራት ላይ ከሰባተኛው ቁጥር ሰባት ቁጥር የሚለውን በመመርኮዝ ሰባተኛዋን ቀን ቅዳሜን ተመሳሳይ በሆኑ ቃላት ሲጠሯት እንመለከታለን። ይሄ እረፍት ከሚል አይደለም፣ በፍጹም የተሳሳተ ነው። ሰባት ቁጥር ከሚል ነው የሚነሳው።
ሰባት ቁጥር የሚለውንና ሰባተኛውን ቀን ቅዳሜን በማገናኘት የእግዚአብሔር እረፍት የሆነውን ቀን በማገናኘት የሰጡት ስያሜ እንደሆነ በግልጽ የምናየው ነው እንጂ ፈጽሞ እረፍት ለማለት አይደለም።
ቀዳሚት ሰንበትን የኢትዮጵያ ኦርቶዶክስ ቤተክርስቲያን ሽራለች ማለት በምን መረጃ? ከየት የመነጨ ነው? ከየት የተቀዳ ነው? መቼ ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ቀዳሚት ሰንበትን የሻረችው? ቀዳሚት ሰንበት ብላ እኮ ሰይማታለች። ለረጅም ጊዜ በሀገሪቱ ውስጥ ያሉ አስተዳደሮች ቅዳሜና እሁድን ዘግተው ስራ እንዳይሰራ ያከብሩ ነበረ። ይሄ የዛች ቤተክርስቲያን ውጤት ነበረ። ስለዚህ ቤተክርስቲያን አሁንም በቅዳሴዋ ያለየቻት፣ በቅኔ ማህሌቷ ያለየቻት፣ በዜማዋ ያለየቻት ናት። ቀዳሚት ሰንበት አለች፣ አሁን አልተሻረችም። ስለዚህ ፈጽሞ ይሄ ስህተት ነው።
እንዴ በቤተ ክርስቲያን ግቢ ያሉ የመነገጃ ፎቆች በሙሉ በዚህ ሰንበት እየተሰሩ እየታነጹ ቀዳም ስዑር ተብላ እየተጾመባት እየተሸጠባት እየተለወጠባት በኩፋሌ ላይ የተጻፈው የሰንበት ስርዓት በሙሉ ተሽሮ በኩፋሌ 34 ላይ ሙሉም ብናነብ እኮ ስለ ሰንበት አከባበር ስርዓት ይነግረናል። በኩፋሌ ምዕራፍ 3 ላይ ያለውን በሙሉ ምዕራፍ 4 ላይ ያለውን በሙሉ ብናነብ ስለዚህ ሰንበት ቁልጭ አድርጎ ይነግረናል። ይሄ ሁሉ ተሽሮ በገሃድ እያዩ አልተሻረችም ማለት በእውነት ስህተት ነው። ሲጀመር እሁድ ሰንበት ያሉ ጊዜ ይችን ሰንበት ሽረዋታል። ለምን ሁለት ሰንበት የሚባል ነገር የለም። የኦሪት ሰንበት የአዲስ ሰንበት የሚባል ነገር የለም። የኦሪት እግዚአብሔር የአዲስ እግዚአብሔር የሚባል ነገር የለም። የጥንቱም እግዚአብሔር የአዲሱም እግዚአብሔር አንድ ነው። የጥንቷም ሰንበት የአሁኗም ሰንበት አንዲት ነች። ለምን ካለ ሰንበት በአንድ እግዚአብሔር ስለምትመሰል ነው። ሰንበት በአንዲት ድንግል ማርያም ነው የምትመሰል። ሰንበት በአንዲት መንግስተ ሰማያት ነው የምትመሰል ነው። ሁለት እግዚአብሔር የለም፣ ሁለት ማርያም የለም፣ ሁለት መንግስተ ሰማያትም የለም ነው። ጽላተ ጽዮንንም ቢሆን ሽረዋታል። ለምን ካለ አክብር ሰንበቶ ለአምላክከ የተባለችዋ የሰባተኛዋ ቀን ክብር ቃሉ ከጽላተ ጽዮን ላይ ተጽፏል። በጽላተ ጽዮን ምሳሌነትም ሌሎች የምናከብራቸው ታቦቶቻችን ላይም ይሄው ቃል ተጽፏል። ወይም የጥንቱን ፍቀን ሰንበተ ክርስቲያን የሚል ወይም ደግሞ ሁለት ሰንበት የሚል አስገብተናል ካሉ ካስኬዳቸው ይንገሩን፣ በግልጽ ያውጁ። ሲቀጥሉ መምህር መስፍን ቀዳሚት ሰንበት ዜማዋም አልቀረባትም ቅዳሴዋም አልቀረባትም ይላሉ። ማሕሌት ገብተው አያውቁም እንዴ? ለመሆኑ ዜማ ተምረዋል? የት ያውቁታል? በቤተ ክርስቲያን ውስጥ ብዙ ሊቃውንቶች አሉ። የዜማ አባቶችን አይጠይቁም እንዴ? ለዚች ሰንበት ሊቀርብ የሚገባው ዜማ በሙሉ ተዘርፎ ለእሁድ ተሰጥቶ የለም ወይ ነው። በማሕሌት የሚቀርቡ የዜማ አይነቶች ዘዘወትር፣ ዘቅንዋት፣ ዘሰንበት የሚባሉ አሉ። ዘዘወትር የሚባለው የዜማ አይነት ከሰኞ እስከ ዓርብ ዓርብን ጨምሮ የሚቀርብ ነው። ቅንዋት የሚለው የዜማ አይነት ተሰቅለ ተሰቅለ እያለ ስለ አምላካችን መሰቀል የሚናገር ነው። አምላካችን የተሰቀለ ዓርብ ነው። ይሄ ዜማ ዓርብ የሚቀርብ ሆኖ ሳለ የዓርብን ወስደው ለሰንበት ሰጠዋታል። የሰንበት የሚለው የዜማ አይነት ደግሞ የሰባተኛዋን ቀን ክብር የሚናገር እግዚአብሔር ስራውን ሁሉ ሰርቶ በሰባተኛዋ ቀን አርፏልና ይችን ቀን አክብሯት። ሰንበት ከዕለታት ሁሉ ትበልጣለች። እሷም ሰንበት እነ ኖህ እነ አብርሃም ያከብሯት ሰባተኛዋ ቀን ነች እያለ ያሬድ መሰከረላት። ያልኳቸውን አይነት የጠቀስኳቸውን አይነት በሙሉ በመጽሐፍ ቅዱስም የጠቀስኳቸውን አይነት በሙሉ ወስደው ያለ አግባብ ለእሁድ አሸከሟት። እሁድ የእሷ ያልሆነውን ትንሣኤ የሚለው ክብሯ እያለ የሰንበትን ሀብት ወስዳ እግዚአብሔር ያረፈባት ሰባተኛዋ ቀን ሰንበት እየተባለች ስትመሰገን ኖረች። እስከዚህ ድረስ ተፋልሷል። እስከዚህ ድረስ ተደበላልቋል፣ ተዘባርቋል። ሰንበትም ምንም ኃጢአት በደል ሳይኖርባት የኦሪት ነች፣ የአይሁድ ነች፣ ተሽራለች እየተባለች ሀብቷን፣ ንብረቷን፣ ክብሯን ተዘርፋ እውነተኛ ቅን ፈራጅ ሰማያዊ ዳኛ እስኪመጣ ድረስ ለዘመናት ታግሳ ኖረች። አሁን ግን እውነተኛ ምስጢር አዋቂ ቅን ፈራጅ ዳኛ ኤልያስ ሲመጣ ግን ክብሯን መልሶላታል። እሁድ በትንሣኤነቷ ይችም ሰንበት ሰባተኛዋ ቀን በሰንበትነቷ እንድትከበር አውጇል። ለምን? እግዚአብሔር ሰንበትን ዓይኔ ናት ነው የሚላት። ሰንበትን የሻረ ሁሉ የእግዚአብሔርን ዓይን እየወጋ እንደሆነ ሁሉም መረዳት አለበት። ለሳርያነ ሰንበትሰ ይኄይስዎሙ ከለባት፣ ሰንበትን ከሚሽሩ ይልቅ ውሾች ይሻላሉ ተብሎ ነው የተጻፈው። ውሾች ጌቶቻቸውን ያውቃሉና ሰንበትን የሻረ ሁሉ ከውሾች ያነሰ ጌታውን የዘነጋ የረሳ መሆኑ በመጽሐፍ ላይ ተጽፏል። በግልጽ ነው የተጻፈው። ይሄ ደግሞ አምላካችን እግዚአብሔርን አስቆጥቷል ነው። ይሄ ደግሞ እመቤታችን ድንግል ማርያምን እናታችን ጽዮንን አሳዝኗል። ይሄ ደግሞ ቅዱስ ኤልያስን ቅዱሳን አበውን ሁሉ አስቆጥቷል። ይሄ አሁን በዓለም ላይ የምናየው የእግዚአብሔር ፍርድ፣ የእግዚአብሔር መቅሰፍት፣ ይሄ ሁሉ ሰንበትን ካለማወቅ፣ በተዋሕዶ መንገድ ካለመጓዝ፣ ሕግና ነቢያትን ከመሻር የተነሳ እንደሆነ እኔ አረጋግጬ ነው የምናገረው ነው። ስለዚህ ሁሉም ይችን ሰንበት አክብሮ ከፍርድ እንዲያመልጥ መልእክቴን አስተላልፋለሁ። ከብዙ ዘመናት በኋላ ግን እነዛ በሎዶቅያ የተሰበሰቡት የሰንበት ጠላቶች መናፍቃን የሆኑት መርዛቸው በየሀገሩ ተበትኖ ስለነበር በኢትዮጵያም በማር የተሸፈነውን መርዝ እኩሉ ተቀበሉ። በማር የተሸፈነው ወይም ማሩ ትንሣኤ የሚል ስም ሽፋን ነው። መርዙ ግን የጣዖታቸውን ቀን እሁድን ለማስከበር ከነሱ ጋር አንድ ለማድረግ ለመደባለቅ እውነተኛ የሆነችውን የእግዚአብሔር የመንግስቱ ቀን ሰንበትን ለማጥፋት ለመሻር የተደረገ የአውሬው አካሄድ ነው፣ የአውሬው ቅመም ነው። ይሁን እንጂ ይሄ ምስጢር በገባቸውና ባልገባቸው ኢትዮጵያውያን መካከል ከነ አጼ ሱስንዮስ ዘመነ መንግስት ጀምሮ እስከ አጼ ዘርዓ ያዕቆብ ዘመነ መንግስት ድረስ ታላቅ ጦርነት ተደረገ። ይህ ምስጢር የገባቸው እንደነ አቡነ ኤዎስጣቴዎስ ያሉ፣ እንደነ አቡነ ፊልጶስ አንዳዲ ባህር የመሳሰሉ፣ እኒህ አባት በሐይቅ እስጢፋኖስ የነበሩ ታላቅ ጻድቅ አባት ናቸው። ሰንበት ተሻረች ተብለው ሲሰሙ ሐይቅ እስጢፋኖስ ባህሩን እንደ ጋዝ ያነደዱ አባት ናቸው። ይሄ በገድል ላይ ተጽፏል። ስለ ሰንበት በጣም የተጋደሉ አባት ናቸው። እንደነዚህ የመሳሰሉ ታላላቅ አባቶቻችን ኢትዮጵያውያን እናቶቻችንም ጭምር በሺህ የሚቆጠሩ ቅዱሳን ስለ አንዲት እምነታቸው ተዋህዶ ስለ አንዲቷ ሰንበት ታረዱ፣ ብዙ መስዋዕትነትንም ከፈሉ። አጼ ዘርዓ ያዕቆብም ማስታረቅ ሲያቅታቸው ለግዛታቸው ሲሉ በእግዚአብሔር ሕግ ላይ ተደራደሩ። ማለት እሁድ ሰንበት የሚል እሁድን ያክብር፣ ሰባተኛዋን ቀን ሰንበት የሚል ሰባተኛዋን ቀን ያክብር ብለው ዳኙ። ከዛ ወዲህ በይፋ ሰንበታት ሁለት ሆኑ። በይፋ ነው። እንደውም እሁድ እየጎላች ይችኛዋ ሰንበት እየደበዘዘች መጣች።
ይሄ ብቻ አይደለም። እሁድ ሰንበት ብለው የሚያምኑት፣ እሁድ ሰንበት ብለው የተከተሉት ያመኑት እንደ ሰደድ እሳት እየተጥለቀለቁ አገሪቱን ስለሞሏት በመጻሕፍት ላይ ሳይቀር እሁድ ሰንበተ ክርስቲያን እያሉ መጽሐፉን በሙሉ በረዙት። በዮሐንስ ወንጌል ላይም ሳይቀር በእሁድ ሰንበት የሚል አስገብተዋል። ዮሐንስ ያልጻፈውን የጥንት ናት ለማለት፣ በዮሐንስም በሐዋርያት ስም የጥንት ናት ለማለት ፈጽሞ እስካሁን እስከ አጼ ዘርዓ ያዕቆብ ድረስ ሁለት ሰንበት ተብላ የማትታወቀውን ሰንበት ሁለት ለማድረግ አስገብተዋል። አውሬውም ይሄ ተሳክቶለት ይሄ ሁሉ መርዝ ለብዙዎች መሰናክል እንቅፋት ሆኖ ለዘመናት ብዙዎችን እንዳጨቃጨቀ እንዳከራከረ እስካሁን ድረስ ደረሰ። አሁን ግን ምስጢር አዋቂው ቅዱስ ኤልያስ ከቅዱሳን ጋር ከነ ሄኖክ ጋር ከነ እዝራ ጋር በብሔረ ሕያዋን በብሔረ ብፁዓን ካሉት ጋር ቅዱሳን ሁሉ ጋር የመጣው ኤልያስ እሱ ሲመጣ ግን እውነቱን እውነት፣ ሐሰቱን ሐሰት፣ ታቦቱን ታቦት፣ ጣዖቱንም ጣዖት እያለ ነው የገላለጸው። ስለዚህ እሁድም በትንሣኤነቷ፣ ይችኛዋ ሰንበትም በሰንበትነቷ፣ ሰባተኛዋ ቀንም በሰንበትነቷ አው እንዲከበሩ አውጇል ነው። ስለዚህ እግዚአብሔር ያረፈባት፣ ነቢያት ያከበሯት፣ ሐዋርያት ያጸኗት፣ አባቶቻችን የተጋደሉላት የመሰከሩላት የእግዚአብሔር እውነት ይቺው አንዲቷ ሰንበት ናትና ሁሉም እነ መምህር መስፍንም ተከታዮቻቸውም ይችን እውነት አውቀው ተረድተው አክብረው ዘላለማዊ መንግስቱን እንዲወርሱ በዚሁ አጋጣሚ ምክሬን እለግስላቸዋለሁ። ሌላው መምህር መስፍን ሌላውም ቢሆን ቆም ብለው ሊያስተውሉት የሚገባው ነገር ይሄን ሰማያዊ ምስጢር ማን ገለጠው የሚለው ነው። ሰንበት አንዲት ናት፣ እሷም ሰባተኛዋ ቀን ናት። እሁድ ሰንበት አይደለችም ትንሣኤ እንጂ ብሎ ይሄን ምስጢር ያወጀው ማን ነው የሚለው ነው። በአንዲት ርትዕት ተዋሕዶ መንገድ ተጓዙ። እምነት ይች ብቻ ነች። እምትደቅ አሐቲ ቃል እምኦሪት ወእምነቢያት ይቀልል እልፈተ ሰማይ ወምድር። ከሕግና ከነቢያት አንዲት ቃል ከምትጎድል፣ አንዲት የውጣ ከምትወድቅ ሰማይና ምድር ቢያልፍ ይቀላል ብሎ ራሱ እግዚአብሔር በቃሉ ያጸናውን እናንተ ግን የሻራችሁትን ሕግና ነቢያትን አንሱ ብሎ የተናገረው ማን ነው የሚለውን ማስተዋል ያስፈልጋል። ይሄ ብቻ አይደለም። ልደት መስከረም 1 ቀን እንጂ ታኅሳስ 29 ቀን አይደለም። አምላካችን እንደተወለደ ነው ዓመተ ምሕረት ተብሎ መቆጠር የጀመረው ብሎ ይሄን ሰማያዊ ምስጢር የገለጠው ማን ነው የሚለው ነው። ይሄን ምስጢር ማንም ተራ ሰው አይደለም የገለጠው። ይሄን ምስጢር አንድ ተራ ጳጳስ ወይም ደግሞ አንድ ተራ መነኩሴ ወይም ደግሞ አንድ ተራ የመጽሐፍ መምህር ወይም ደግሞ አንድ የስነ መለኮት መምህር ነኝ ብሎ የሚታበይ አይደለም ይሄን ምስጢር የገለጠው ነው። ይሄን ምስጢር የገለጠው ከቅዱሳኑ ጋር የመጣው በመጽሐፈ ነገሥት ላይ እንደተጻፈለት በእሳት አጽርቅት የተወለደው አክዓብንና ንግሥቲቱ ኤልዛቤልን የገሰጸ 3 ዓመት ከመንፈቅ ሰማይን የለጎመ 3 ጊዜ ከሰማይ እሳትን ያወረደ ያዘነበ በኋላም በእሳት ሰረገላ ያረገው ኤልያስ አሁን ደግሞ ትንቢቱ ተፈጽሞ የመጣው ኤልያስ ነው። ይሄንን ምስጢር የገለጠው ነው። ይሄን ብቻ አይደለም ኤልያስ የገለጠው ምስጢር ኢትዮጵያዊ ማንነታችንን የሚገልጹ የኢትዮጵያዊ ክብራችንን የሚገልጹ ብዙ ምስጢራትን ገልጿል። ለምሳሌ ልብሳችን ጸዓዳ በቀስተ ደመና ያሸበረቀ እንድንለብስ፣ ቀስተ ደመና ማተብ እንድናደርግ፣ ሌላም የኃይል ምልክቶቻችን የሆኑትን አባቶቻችን ነገስታት ሁሉ የተጠቀሙበትን የቶን፣ የሸራህያን፣ የኮከብን ምልክት፣ የሞዓ አንበሳ ባንዲራ ምስጢራት ሁሉ እነዚህን ሁሉ ገልጿል። በእርግጥ አሁን በየቤተ ክርስቲያኑ የቀስተ ደመና አረንጓዴ፣ ቢጫ፣ ቀይ ማተቦች እየተሸጡ አብዛኛው በእርግጥ እያደረገ እያየን ነው። ጻዳ ልብስም በቀስተ ደመና ያሸበረቀ አንዳንዶች እየለበሱ እያየን ነው። የቶን የሸራህያን የኮከብን ምልክትም አንዳንዶች እያደረጉ እያየን ነው። መልካም ነው፣ በዚህ ደስ ይለናል። ግን ተዋሕዶን መያዝ አለባቸው። ሕግና ነቢያትን መጠበቅ አለባቸው። ሰንበትን ማክበር አለባቸው። እነዚህ ሀብቶች ሁሉ ከተዋሕዶ ጋር የተያያዙ ናቸው። ከሰንበት ጋር የተያያዙ ናቸው። የእግዚአብሔር ናቸው እነዚህ ሁሉ ነው እና እነዚህን ሁሉ ማድረግ አለባቸው የሚለውን ማስተዋል ያስፈልጋል። እና ሌላም ደግሞ እውነተኛ አይሁዳውያን እስራኤላውያን እኛ ኢትዮጵያውያን እንደሆን ጌታን የሰቀሉ ሰቃልያን አማጽያን ሮማውያን ናቸው እንጂ አይሁድ የሚለው የክብር ስም ለነሱ እንደማይገባ ይህን ሁሉ ገላልጾ አስረድቶናል። ሲጠቃለል ኢትዮጵያ የሰው ዘር መገኛና መዳኛ፣ ኢትዮጵያ ሀገር እግዚአብሔር፣ ሀገረ ማርያም፣ ሀገረ ቅዱሳን፣ ኢትዮጵያ የሥላሴ የፍርድ ዙፋን እንደሆነች ገልጿል። ስለዚህ ሁሉም ኢትዮጵያዊ ማንነቱን ኢትዮጵያዊ ክብሩን መጠበቅ እንዳለበት ኤልያስ ይህን ሁሉ ምስጢራት ገልጿልና ሁሉም አስተውሎ የፍጻሜ ፍርድ ጊዜ ነውና በዚህ ምልክት በዚህ በሰንበት እረፍት በተዋሕዶ መንገድ ተጉዞ ራሱን ከመቅሰፍት ከፍርድ እንዲያድን ነው የምናገረው።
7 ቁጥር የፈጣሪ የምህንድስና ቁጥር ነው። በቃ ቁልፍ ነው፣ መሰረት ነው፣ ማህተም ነው 7 ቁጥር።
እንግዲህ መምህር መስፍን 7 ዓመት ሙሉ ደክመው 7 ቁጥር ላይ አጥንተው ተፈላስፈው ሰባተኛይቱን ቀን ሰንበትን አለማወቃቸው እኔ በበኩሌ በጣም ግራ ገብቶኛል። ምንም ቃል ስለ ሰባተኛይቱ ቀን አለመናገር በጣም የሚያሳዝን ነገር ሆኖ አግኝቼዋለሁ። ለምን ትክክል ናቸው። ባጠኑት ጥናት እኔ በጣም እስማማለሁ። 7 ቁጥር እጅግ ፍጹም ምስጢራዊ ቁጥር ነው። ትክክል ነው። ለዚህ ነው አምላካችን በሰባት ቀናቶችን በሰባት የወሰነው። ይህንንም ተናግረዋል። ትክክል ነው፣ እንቀበላለን። ታዲያ ምን ነው ሰባተኛይቱን ቀን ትልቋን ቀን እግዚአብሔር የመንግስት ቀን ናት ብሎ በቃሉ የተናገረላትን ቀን ስለምን ሳያነሷት ቀሩ? ምንድን ነው ምክንያቱ?
ዕለተ እሁድ ያችን እሁድ ወስደናታል፣ ሰንበተ ክርስቲያን ብለናታል። አባቶቻችን እግዚአብሔር ሰማይና ምድርን ዓለምን ሁሉን ፍጥረት ከፈጠረበት ሚስጥሩ ያዳነበት ሚስጥሩ ይበልጣል አሉ። ያለ ምክንያት አይደለም።
አባቶች ይህን ቃል ሲናገሩ አምላካችን እግዚአብሔር ስራውን ለማድነቅ እጹብ እጹብ ለማለት እንጂ ሰንበትን ከእሁድ ጋር ለማመዛዘን ፈጽሞ አይደለም። እናመዛዝን ከተባለ ደግሞ እሁድን ከሰንበት ጋር ሳይሆን ከዓርብ ጋር ነው ማመዛዘን ያለብን። ለምን? ድነት ሁሉ የተፈጸመው የጠፉ በጎች ከሲኦል ወጥተው ወደ ገነት የገቡት ያረፉት ዓርብ በሰርክ ሰንበት ሊገባ ሲል ነው። ስለዚህ በክብር ደረጃ ከተሄደ ከእሁድ ይልቅ ዓርብ ትበልጣለች። ዓርብ ከእሁድ በእርግጠኝነት ትበልጣለች እናመዛዘን ከተባለ። እሁድ ግን ትንሣኤው ብቻ ነች።
እንዴት ሊቃውንቶች በእውነት እግዚአብሔርን የሚያከብሩ የእግዚአብሔርን ቃል ለእግዚአብሔር ቃል የሚገዙ ከሆኑ እነኚህ ሰዎች እንዴት ምንስ ያህል ቢራቀቁ ሰው ምንስ ያህል ቢራቀቅ ከእግዚአብሔር ቃል በላይ ይሆን ዘንድ ይገባዋል ወይ ነው ጥያቄው። እግዚአብሔር ራሱ በቃሉ ያረፍኩባትን ቀን እረፉባት፣ የዘላለም ሕይወት ምሳሌ እሷ ናት፣ እረፍት የሌለው ወደ ዘላለም ሕይወት አይገባም እያለ አስረግጦ ተናግሮበት እያለ አይ የለም በፍጹም አንተ ካረፍክባት ቀን የለም የተነሳህባት ቀን ይበልጣል ብለን እኛ ወስነናልና ደንግገናልና እሁድን ሰንበት እናደርጋለን ብሎ ቢነሳ የሰው ልጅ ይችላል ወይ ነው ጥያቄው። በእግዚአብሔር ቃል ላይ ማመጽ አይደለም ወይ ይሄ ነገር? አመፃ ነው። እግዚአብሔር ደግሞ አመፃን እጠላለሁ ነው የሚለው። ሁላችን ማንም ይሁን ማን፣ ምንም አይነት ሊቅ ይሁን የትም የተራቀቀ ይሁን የእግዚአብሔር ቃል ሲደግፈው እንጂ የእግዚአብሔርን ቃል ሽሮ አዲስ ሕግ ሊያወጣ ግን ከቶውኑ አይቻለው። ይህ ግልጽ መሆን አለበት። መምህር መስፍን እዛው ቀረጻ ላይ ምን ይላሉ? ከአባቶች ሰማሁ ትላለች። ከአባቶች ሰምቼ ነው ባለችው ቃል ግን ተመስርታ ሃይማኖት መፍጠር አትችልም ይላሉ። በመሰረቱ እኔ ሃይማኖት አልፈጠርኩም። እዚህ ላይ ኋላ ላይ እመለስበታለሁ። ትክክል ነው። በመሰረቱ ቃላቸው ግን እስማማለሁ። ማንም የትኛውም አባት ማንም ይሁን ማን ተራቀቅኩ፣ ሰለጠንኩ፣ ተፈላሰፍኩ ብሎ ከእግዚአብሔር ቃል ውጪ የሆነ ነገር ሊናገር ከቶውኑ አይገባውም፣ አይቻልም። ስለዚህ ዓለምን ከፈጠርክበት ጥበብ ዓለምን ያዳንክበት ጥበብ ይበልጣል ብለን እኛ ተስማምተናልና አንተ ያዘዝከውን ትእዛዝ በእኛ ፍልስፍና በራሳችን ፍልስፍና ተነስተን ልንሽር እንችላለን። ይህን ማለት አይቻልም። እግዚአብሔርን ልንታዘዝ ነው የሚገባን፣ ቃሉን ልናከብር ነው የሚገባን እንጂ ለአእምሮ በሚመች ስራ አትጠመዱ ይላል እሱ። ለአእምሮ በሚመች ፍልስፍናና ክርክር እየሄድን የእግዚአብሔርን ቃል፣ የእግዚአብሔርን ትእዛዝ፣ የእግዚአብሔርን ሕግ ልናፈርስ ከቶውኑ አይቻለንም። በቃ
እሷ ከአውሮፓውያኖች የተቀዳ ነው የሚለው ከየት እንዳመጣችው እኔ አላውቅም። ፈጽሞ የተለየ ነው። እንዲያውም ቤተክርስቲያኑን ወደ መሳደብ ይሄዳል። ከዚያ ቀርተዋል ካለች እንግዲህ የእሷ ሀሳብ በታሪክ ያልተደገፈ፣ በመጽሐፍ ቅዱስ ያልተደገፈ።
እኔ ያገኘሁት ራሷ ቤተክርስቲያኒቱ ባሳተመችው መጽሐፍ ላይ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ አዘጋጅ አባ ጎርጎሪዮስ የሸዋ ሊቀ ጳጳስ። በዚህ መጽሐፍ ገጽ 58 ላይ እንዲህ የሚል ቃል እናገኛለን። ሙሉውን ብታነቡት መልካም ነው። ስለ ሁሉም በግልጽ ጽፈውበታል። ስለ ቅባትም ስለ ጸጋም ከየት እንደመጡ እንዴት ኢትዮጵያ ውስጥ እንደገቡ ጭምር ተብራርቶ ተጽፎበታል። እኔ ግን እችን ቁንጽል ብቻ ቦታ ነው የማነበው። ሁሉንም ግን ማንበብ የተሻለ ነው። የቅዳሴ ስርዓትና የቀን መቁጠሪያ በቅንፍ የጎርጎሪዮስ ባህረ ሐሳብ በኢትዮጵያ እንዲሰራበት የጎርጎሪዮስ ግሪጎሪያን ወይም የፈረንጆቹ የቀን አቆጣጠር የምንለው ማለት ነው። የቅዳሴ ስርዓትና ነው የሚለው የቀን መቁጠሪያ የጎርጎሪዮስ ባህረ ሐሳብ ወይም የፈረንጆቹ የቀን አቆጣጠር በኢትዮጵያ እንዲሰራበት፣ አርብና ረቡዕ መጾም ቀርቶ ቅዳሜ እንዲጾም፣ የቅዳሜም ሰንበትነት እንዲሻር፣ ደግሜ ያነበዋለሁ። የቅዳሜም ሰንበትነት እንዲሻር የሚል ሕግ አወጡ። ወደ ካቶሊክ እምነት ያልገባ ይህንንም ሕግ ያላከበረ የአካል ቅጣት ይፈጸምበታል የሚል አዋጅ እንዲታወጅ አልፎንሶ ለንጉሱ አቀረበ። ንጉሱም በዚህ ተስማሙ ይላል። እኚህ ንጉሱ አጼ ሱስኒዮስ ናቸው። ከአልፎንሶ ከሮም በመጣ ልውጥ እምነት ልውጥ የቀን አቆጣጠር ተነስተው የነበረችውን የተዋህዶ እምነት መሸርሸር መዋጋት የተጀመረው እንዲህ ነው ብዬ ያልኩት ከዚህ መጽሐፍ በመነሳት ነው። ቅዳሜን ሰንበትነቷን ሽረው እሁድ እንዲሆን ያደረጉት ሮማውያን ናቸው፣ በግልጽ ተጽፏል። ከነሱ የመጣ የተሳሳተ ትምህርት ነው። አባታችን ይህን ታገጹም ቅድም የተናገሩት ይህንኑ ነው። መርዛቸውን መጨመር ጀመሩ ያሉበት ቃል ይህ ነው ምክንያቱ። ሰንበትነቷ እንዲሻር በሰንበት አትጹም ስለሚል አርብና እሮብ መጾም ቀርቶ በቅዳሜ በሰንበት እንዲጾም ተደነገገ ነው የሚለው። ይሄ ብቻ አይደለም። ሁሉንም እያነበባችሁት ስትሄዱ ግልጽ ይሆናል። በዚህ የተነሳ የቅዳሜ ሰንበትነት አይነቀልም፣ እግዚአብሔር በቃሉ ያዘዘንን አንነቅልም ያሉ አባቶች ጦርነት ገጥመው እንደተዋጉ ከሮማውያን ትምህርት አስተማሪዎችና በሮማውያን ትምህርት ከተወሰዱት ጋር እንደተዋጉ በብዙ ሺህ የሚቆጠሩም ሰዎች በዚህ የተነሳ እንደወደቁ ሰማዕትነት እንደተከፈለ በኢትዮጵያ ምድር በዚህም ብስጭት ገብቷቸው በገጽ 59 ላይ እንዲህ ይላል። ከዚያም በኋላ በንዴት የኢትዮጵያ ቅዱሳን አጽም ካረፈበት እየወጣ ይቃጠል መጀመረ ነው የሚለው። ከዚያም በኋላ በዚህ ንዴት ተነስተው የኢትዮጵያ የተዋህዶ ቅዱሳን አጽማቸው ካረፈበት እየወጣ እንዲቃጠል ተደረገ። ብዙ ካህናት፣ መነኮሳት፣ ምዕመናን ልጅ አዋቂ ሳይባል የተዋህዶ ሃይማኖት ልጅ የሆነ ሁሉ እየተመረመሩ እየተጠየቁ ብዙ ስቃይ ተፈጸመባቸው። እኔ አይደለሁም ይሄንን የጻፍኩት። ይህን መጽሐፍ የጻፉት የቤተ ክርስቲያኒቱ ሊቃውንቶች ናቸው። ይሄንን ማስረጃ አድርጌ ያንን ቃል ተናግሬያለሁ። ትክክል። ቅዳሜ ሰንበትነቷ የተሻረችው ቅድምም አባታችን እንዳሉት በአሪዮስ ትምህርት የተወሰዱ ናቸው ክርክሩን የጀመሩት። ኋላም እንደገና በኢትዮጵያ ምድር መጥተው ቅዳሜ ሰንበትነቷን ነቅለው እሁድን ሰንበት ለማድረግ የታገሉት እነኚሁ የአሪዮስ ትምህርት የተወሰዱ ሰዎች ናቸው። ይህ በግልጽ የተጻፈ ነው። እኔ ከራሴ ፈልስፌ አውጥቼ የጻፍኩት አይደለም። እንዴት መምህር መስፍን ይሄን ሁሉ ተራቀቅኩ ተማርኩ ሲሉ ይሄን መጽሐፍ እንዴት አግኝተው እንዳላነበቡት እኔ አላቅም። ይህ ግን በግልጽ የተጻፈ ነው። ከራሴ አመንጭቼ የጻፍኩት አይደለም። ማናችንም ይሄንን መጽሐፍ በቅርበት ማግኘት እማንችል እንኳን ቢሆን ዛሬ ሁሉ ነገር ፊታችን ላይ ቀርቦ አለና ኢንተርኔት ውስጥ ገብተን ጉግል ውስጥ Jesuits in Ethiopia ብለን ብንፈልግ የምናነበው እውነት ነው። የኢትዮጵያን ትክክለኛ እምነት የተዋህዶን ሰንበት ቅዳሜን አሽረው እሁድ ሰንበት ብለው እንደተከሉ ካቶሊኮች ከሮም ትምህርት እንደመጣ በግልጽ ተጽፎ ታነቡታላችሁ። ይህ በግልጽ ያለ የተቀመጠ ነገር ነው። ሌላው የኢትዮጵያን የቀን አቆጣጠር እየተዉ የፈረንጆቹን የመውሰድ ወደ ፈረንጆቹ የመሳብ ወደ ሮማውያኖች የመሳብ ነገር ስላለ ነው። መስከረም 1 ቀን ከዓመተ ዓለም ከዓመተ ፍዳ ወደ ዓመተ ምሕረት የተሻገርንበት መድኃኒታችን ወልድ ዋህድ የተወለደበትን ቀን ትተው በድንገት ከሮማውያኖቹ ለመመሳሰል አንስተው ስለወሰዱት ታህሳስ 29 እንዲሆን ተወስኗል። አሁን እንደዛ ነው የሚከበረው፣ እኛ የምናውቀው እንደዛ ነው። ነገር ግን ታህሳስ 29 ትክክለኛው የመድኃኒታችን ልደት ከሆነ ማን ስለተወለደልን ነው መስከረም 1 ቀን ላይ ዓመተ ምሕረት ብለን ያልነው? ለምን ታህሳስ 29 ዓመተ ምህረት ተብሎ አንድ ተብሎ አልተጀመረበትም? ለምን? በሱ መወለድ ነው ዓመተ ምህረት ለዓለም ምህረት ለሰው ልጆች ምህረት የመጣው በመድኃኒታችን መወለድ ነው። ይሄ ግልጽ ነው። እና እነኚህ ሁሉ የሚያሳዩን ምንድን ነው? የራሳችን የሆኑትን የራሳችን ቅዱሳን የጻፉትን እየተውን ወደ ዓለም አቀፋዊው ነገር የመሳብ ወደ ሮም ትምህርት የመሳብ ወደ እነሱ የቀን አቆጣጠር የመሳብ ነገር ያመጣው መበረዝ ነው። ከዚሁ ጋር ተያይዞ በዚሁ ቅድም በጠቀስኩት መጽሐፍ ላይ በግልጽ ተጽፎ ይገኛል። አልፎንሶ ከሱስንዮስ በኋላ እሱ ዝርዝሩን ለእናንተ ተወዋለሁ ረጅም ስለሆነ፣ አልፎንሶን ውጣ ብለው ፋሲለደስ አዘዙት ይላል። ብዙ ድብልቅልቅ፣ ብዙ ችግር ስለመጣ፣ ብዙ መገዳደል ስለመጣ በማን የተነሳ? በዋናነት የኢትዮጵያ የተዋህዶ ገንዘብ የሆነችውን ሰንበትን ስለነኩባቸው አባቶቻችን በዚህ ተቆጥተው በተነሳ አንበረዝም፣ የሮምን ቃል አንወስድም፣ አንቀበልም በሚል ተነሳስተው በሰማዕትነት አብዝተው በማለፋቸው የተነሳ፣ ሱስንዮስም በመታመማቸው የተነሳ ፋሲለደስ ልጃቸው ተጠምቀው ተመልሰው ወደ ተዋህዶ ተመልሰው ማሩኝ ብለው አባቶችን እርቅ ካደረጉ በኋላ ውጣ ካገሬ ብለው እንዳሰናበቱት ይናገራል። አልፎንሶ ግን እንደተባለ ተነስቶ አልሄድም። ለምን? እኔ ያወራሁት ከሮም የመጣው ከኢሉሚናቲዝ የመጣ መበረዝ ያልኩት ይሄንን ነው። ይዞ የመጣው ተንኮል ስላለ፣ ይዞ የመጣው የኢትዮጵያን ቅድስት እምነት ተዋህዶን ማፍረስ ስለሆነ አላማው ውጣ እንደተባለ ተነስቶ አልወጣም። ታመምኩ ብሎ በትግራይ ላይ አረፈ ይላል። እዛው ባረፈበት ያስተምር ጀመር ይላል። ምንድን ነው ያስተምረው? ቅባትና ጸጋን። ቅባትና ጸጋ በስም ባሰያየም ተለያዩ እንጂ አንድ ናቸው ይላል። እዚሁ መጽሐፍ ላይ እንደዛው ብሎ ይጠቅሳቸዋል። አንድ ናቸው። የሮም ትምህርት የጀስዊቶቹን ነው የያዙት፣ እምነታቸውም የነሱ ነው። ከተዋህዶ የተለዩ ናቸው። ነገር ግን ካቶሊኮች ነን ባሉ ሰዓት እየተዋጉ እየተገደሉ እያባረሯቸው ስለተቸገሩ ይላል ቅባት ነን ጸጋ ነን በሚል ድብቅ ስም ውስጥ ተቀምጠው የኢትዮጵያን ንጽሂቷን ርትዕቷን ተዋህዶን ሲጎዱ ሲበረብሩ ሲበረብሩ እንደኖሩ በግልጽ እኚህ አባት ጽፈውታል። አልፎንሶም ወደ ሮም ከተመለሰ በኋላ ለአለቆቹ በኢትዮጵያውያን ላይ መቼም ሊነቅሉት የማይችሉት ሁለት እሾህ ተከልኩባቸው ይላል። ለምን? ቅባትም ጸጋም ተዋህዶን እንዲበረብሩ እንዲያደሙ ሆን ተብሎ የኢትዮጵያን ንጹህ የሆነች ከአምላካችን ከወልድ ዋህድ ከእግዚአብሔር ከአምላካችን የተሰበከች የተሰጠች ተዋህዶን መበረዝና ማጥፋት ስለሆነ አላማቸው ይህ በመሆኑ ነው። ይሄ ደግሞ በግልጽ ተጽፎ ያለ ነው። ለዚህ ነው ቅድም የኔታ ገጹ ሲያብራሩ ንጽሕት ርትዒት የሆነችው ለኢትዮጵያውያን ቅዱሳን የተሰጠች እግዚአብሔር አምላካችን የሰጠን ንጽሕቷ እምነት ተዋህዶ ናት። ይችን እንድንገልጥ በውስጧ ያለውን ተበርዞ የገባውን ነገር ሁሉ ነቅለን እንድንጥል ትክክለኛዋን ጥንታዊቷን የቀደመችይቱን እውነተኛይቱን መንገድ ተዋህዶን እንድንከተል ቅዱስ ኤልያስ መውረዱ ነው ግልጥ አድርጎ እነኚህን ሁለት እሾሆች ንቀሉና አውጡ፣ ከቤተ ክርስቲያን አውጡ፣ አጽዱ፣ ቤተ መቅደስን አጽዱ የሚል ቃል ከቅዱስ ኤልያስ የመጣ ነው። ይሄን ትእዛዝ ደግሞ በግልጽ ያስተላለፍነው ነገር ነው። ከዚሁ ጋር አያይዤ መናገር የምፈልገው መምህር መስፍን ደግመው ደጋግመው ስላነሱት ሌሎቹም እንዲሁ አብዝተው ስለሚጠቅሱት እዚህ ጋር ላነሳው የምፈልገው ነገር ምንድን ነው? ተዋህዶን፣ ቅባትን፣ ጸጋን ፊት ለፊት አውጥተን በመግለጻችን የተነሳ እንዲሁም ቤተ ጣዕማ አውጥተን በመግለጻችን የተነሳ ለማንቋሰስ ለማንኳሸሽ ሲሉ የጀማነሽ እምነት፣ የጀማነሽ አስተምህሮ፣ ጀማነሽና ተከታዮቿ ይላሉ። እኔ በመሰረቱ የራሴ ሃይማኖት የፈጠርኩት ሃይማኖት የለኝም። ተዋህዶ ጥንት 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 የነበረች እምነት መሆኗን ይኸው ራሱ ቤተ ክርስቲያኒቷ የሚጽፏት መጽሐፎች ሁሉ የሚመሰክሩት ነው።
ተዋህዶን ጀማነሽ መሰረተች ብሎ ለማሳመን ሰውን መሞከር ውይ እጅግ በጣም የሚያሳዝን ሊሆንም የማይችል ነገር ነው በመሰረቱ። ግን ይህ አብዝቶ ለምን ይባላል ነው። ይህ አብዝቶ የሚባለው ሰው እንዳይሰማ፣ ሰውን ጆሮውን ለመያዝ፣ ለመድፈን፣ ቁም ነገር የሌለበት ለማስመሰል፣ እኔ የምታወቀው በዓለም በመድረክ በመሆኑ እሷ ያመጣችው ሃይማኖት እንጂ ሊቃውንት የሚሉት አይደለም፣ የእምነቱ መሰረት ያላቸው አባቶች የሉበትም ለማለት የሚባል ነገር ነው። ይህ ግን ፍጹም ሐሰት ነው። ሲጀመር ክሳቸው ራሱ የፈሪሳውያንን ክስ ይመስላል። ፈሪሳውያን ምን እያሉ ይከሱት ነበረ መድኃኒታችንን? ይሄ ከቀራጮች ጋር የሚውለው፣ ይሄ ከአሳ አጥማጆች ጋር የሚውለው፣ ሊቃውንቱ ተሰብስበን ያለነው እዚህ አይደል እንዴ? እነኚህ ናቸው ተከታዮቹ እያሉ መድኃኒታችንን ያንቋስሱ ነበር። ዛሬም ያንኑ ቃላቸውን ነው እየደገሙ ያሉት። በመሰረቱ ግን ሐሰት ነው። ሲጀመር ማንም የሰው ልጅ በየትኛውም የዓለም መንገድ ቢሄድም እግዚአብሔር አምላክ ነው መሐሪውም ፈራጁ። ሰው በሰው ላይ አይፈርድም፣ ሊፈርድም አይገባም። ይሄ ራሱ ተነሳንበት ካሉት ከመድኃኒታችን ትምህርት የተነሱ አይመስልም። ራሳቸው ይህን ሲሉ ይህን የሚሉ ሰዎች ማለት ነው። አባታችን ቅዱስ ጳውሎስ እያሳደደ ተከታዮቹን ደቀ መዛሙርቶቹን እያሳደደ ያጠፋ የነበረ፣ ቅዱስ እስጢፋኖስ ሲወገር ልብሱን ቆሜ ይጠብቅ ነበር ነው የሚለው። እንደውም ግን ከሐዋርያቶች ሁሉ በላይ በልጦ እግዚአብሔር በሱ ተጠቅሞ ብዙ ስራን ሰርቶበታል። በፊትም ብየዋለሁ፣ አሁንም ደግሜ እለዋለሁ። ቅዱሳን አባቶቼን ተከትያለሁ። ቅዱስ ኤልያስ እንተርፍበት ዘንድ አስተምሮቱን መልእክቱን እንድናደርግ የሚገባንን መልእክቱን አስይዞ የላካቸው እጅግ ቅዱሳን አባቶች በከተማችን ውስጥ ገብተው በሚያስተምሩ ሰዓት ክብር ምስጋና ለወልድ ዋህድ ይሁንልኝ፣ ከጥፋት ነፍሴን አውጥቶ እነኚህን አባቶች እንዳገኝ አድርጎ ነፍሴን እንድታደግ እንዳቅ እንድረዳ አድርጎኛል። ፈጽሞ ከዓለማዊ መንገድ ቆርጦ ያወጣኝ አምላኬ ክብር ምስጋና ለዘላለም ለሱ ይሁንለት። እኔ ደግሞ ይህን ብዬ አመሰግነዋለሁ። ቅዱስ ስሉስ ኃያል አጋዕዝት ሥላሴ እግዚአብሔር ወልድ ዋህድ ምስጋና ለቤዛዊት እመ ፍጥረት እመ አምላክ ድንግል ማርያም ውዳሴ ለዘለዓለም ይሁንልኝ።